ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 36፣ ማህበረ ሥላሴ ጎንደር። ማለዳ ሲመጡ ገሞራውና ታሪኩ ከእንቅልፍ ላይ ነበሩ። ተኝተው ስለመናው ህልም ላይ ሳሉ አራት አይናው ቀለሙ ቀሰቀሷቸው። በያዙት ጭራ ቸብ ቸብ ሲያደርጓቸው ከህልም ተናጠቡ። ጭራቸውን እያወዛወዙ ከፊታቸው ቆመው ነበር። ጭራቸው ከወሎ ሲወጡ አብራቸው የወጣች ነጭ ጭራ ናት። ዓመታትን አብራቸው አሳልፋለች። ሲሰወሩ አብራ ስውሩን ዓለም ተቀላቅላለች። አራት አይናው ቀለሙ ተፈሪ የቆላ ዝንቦችን ሲጥ ያደርጉባታል። ብዙ ተዋህስያን ክንፎቻቸውን ያጡት በዚች ቁንን ጭራ ነው። ከዘራና ጭራቸው ስምረት ፈጥረዋል። የኔታ የመናውን ታሪክ ይጨርሱልን። ከርኩስ መንፈስ ወይስ ከቅዱስ መልአክ የተገኘ መና ነው? ማህበረ ሥላሴ ገዳም ከሄዳችሁ በኋላ አመጣጡ ከወዴት እንደሆነ ተረዳችሁ? እሱን ይጨርሱልን። ታሪኩ ልባችንን እንዳንጠለጠለው ነው የቀረው አለ ታሪኩ። ከቅዱስ ነገር እንደሚገኝ ጭምጭምታ አግኝተናል። እርግጠኛ ለመሆን ግን ሰፊ ምርምር ይጠይቅ ነበር። መሸ በከንቱ አረፉ። እኔም ትቼው ወደዚህ ዓለም መጣሁ። ወዲህ መጥቼ መልአከ ሞትን መግታት ቻሉ። እግዜር ይመስገን። ቦሩ ሥላሴ በሆን ኖሮ እንደ አካልዬ ይህን ቀለም ይዤው መቃብር ወርድ ነበር። መናው ከሞት ገላገለኝ ካሉ በኋላ ወደ ኋላ በሐሳብ ተመልሰው የገጠማቸውን ታሪክ ተረጋግተው አብራሩት። ወደ ቅዱሱ ገዳም መሄዳችን ለሁለት ነገር ነበር። ትኩሱ እንጀራ ከቅዱስና ከርኩስ መንፈስ መምጣቱን ለማረጋገጥ ሄደን ሞፈር ቤት ከሚባለው የገዳሙ የእርሻ ክፍል ተጠጋን። እንደምታውቁት በገዳም ያለ ስራ መዋል ማደር ክልክል ነው። በዚያ መሰረት እኔ አህያ ጠባቂ ሆኜ ተመደቡ። መሸ በከንቱ ረድ ሆኑ። ቋሚ ስራ አልተሰጣቸውም። በገዳም የረድ ስራው ቋሚ አይደለም፣ ወጪ ወራጅ ስራ ነው። ሰይጣን ድል በሚነሳበት ቅዱስ ገዳም ቁጭ ብለን የመናውን መምጫ ለማወቅ ሞከርን ሲሉ ቀጠሉ። የምንለውን ብለን በመጀመሪያ ከቅዱሱ ገዳም መኮሬታ እንዲመጣልን አዘዝን። መኮሬታ የገዳም ምግብ ነው። ትኩሱ መኮሬታ መጣ። የሰይጣን ጥበብ አለመሆኑን መገመት ጀመርን። እንዲያውም ጥበብን ተዋኔ ሊሆን ይችላል እስከ ማለት ደርሰን እንደነበር ትዝ ይለኛል አሉ አራት አይናው ገዳም ለገዳም የተንከራተቱበትን እድሜ ወደ ኋላ ተመልሰው እየተረኩ። ከገዳሙ ቢመጣስ ቅዱስ ሊሆን እንደሚችል በምን አረጋገጣችሁ? የአስማት ኃይል ከገዳም ገብቶ መኮሬታውን በርኩስ መንፈስ ጭኖ ቢያመጣውስ? አለ ገሞራው ጫና አድርጎ ጠየቃቸው። ለዚህ አይደል ቅዱስ የሆነውን ገዳም የመረጥነው? ለምን ታቃጭላለህ? አታጋልጠኝ እኮ ነው ማለት ብለው ገሞራውን በወጉ ገስጸው ቀጠሉ። ምዕመናን እጅ በመንሳት ኢአማንያን በታሪክ እንደሚያውቁት ማህበረ ሥላሴ ቅዱስ ገዳም ነው። ታላቁ አባታችን አምደ ሥላሴ ይህንን ገዳም የመሰረቱት እልም ባለው በረሃ ውስጥ ሲሆን በአካባቢው የሴት ድምፅ ቀርቶ እንስት ወፍ ዘምራበት አታውቅም። እርኩስ መንፈስም መግባት አይችልም። እርግጥ ነው ረቂቁ ጋኔን ገብቶ ገዳማውያንን ሊፈትናቸው ይችላል። የተባረከውን መኮሬታ ግን ማምጣት ቀርቶ የመንካት ኃይል የለውም። የገዳሙን መኮሬታ ወደኛ ማምጣት ይቅርና ከግዝት በር አይደርስም፣ ጸሎቱ ይቆራርጠዋል። ከዚሁ ጎን ለጎን ግን ከገድላቸው ብዛት የተነሳ ሰይጣንን ተገልጦ የሚያዩት አበው አሉበት። እኒህ ናቸው እጓል መጋቢና ዋና መጋቢ የሆኑ መኮሬታ የሚጋግሩት። መኮሬታውን ጋግረው ለአበው አስባርከው ለገዳማውያኑ ያቀርባሉ። እኒህ ባሉበት ቅዱስ ስፍራ ሰይጣን ከገዳሙ መኮሬታ ሊነካ አይችልም ብለን ነው። በዚያ ላይ ሰይጣን ከግዝት በር አልፎ ህርመት ወደሚባለው ከመኮሬታ በቀር እንጀራ ወደማይገባበት ክፍል ማለፍ እንደማይችል እኔም ሆነ መሸ በከንቱ እናውቃለን። እናም ከዕለታት አንድ ቀን ከገዳሙ ጫፍ ቁጭ እንዳልን መሸ በከንቱ የገዳሙ መኮሬታ እንዲመጣልን አዘዙ። ጥቂት ቆይቶ ነፋስ ሽው ሽው ማለት ጀመረ። ቅጽበት አልቆየም። የገዳሙ መኮሬታ መጥቶ ከፊታችን ቁጭ አለ። ዘወር ዘወር ስል የሰው ድምፅ የለም። ምናልባት በስዋሬ ሰው አምጥቶት ከሆነ ብዬ እኔም ስዋሬን ተጠቀመው። ወፍ የለም። የገዳሙ መኮሬታ መጥቶ ከፊት ለፊታችን ቁጭ እንዳለ ስመ እግዚአብሔር ጠርተን ባርከን ተመገብነው ሲሉ ቁጭ አድርገው ተርከው፣ እንግዲህ ያን ቀን የገዳሙ መኮሬታ እንዲመጣልን የፈለግነው ከገዳሙ መንጠቅ ፈልገን ሳይሆን የጥበቡን ቅዱስነት ለማረጋገጥ ነበር። በነፋስ የሚመጣው መንፈስ እርኩስ ከሆነ ገዳም ገብቶ መኮሬታውን ማምጣት አይችልም። ትኩስ እንጀራ እየጫነ የሚያመጣው ቅዱስ መንፈስ ከሆነ ግን ያመጣዋል። የጨበጥነው ጥበብም ቅዱስ መሆን አለበት ብለን አምነን ሞከርነው። መኮሬታው መጣ። በልተን ከፈጸምን በኋላ መሸ በከንቱ አንድ ወር በረድእነት ገዳሙን አገልግለው ንስሐ ተቀብለው አገልግለው ወደ መሃል ሀገር ተመለሱ። እኔ በፈቃዴ ገዳሙን እየረዳሁ ለ3 ዓመታት ቆይቻለሁ። ከመከራቸውም ሱታፌ ነበረኝ። አህያ ጥበቃ ተመድቤ ለ3 ዓመታት ያህል ጠብቄያለሁ። ከሊቀ ረድኡ ጋርም አዝመራ ሰብስቤያለሁ። አካሄዴ ይህንኑ ለማረጋገጥ ቢሆንም መዋሸቴ ግን አልቀረም። መጋቢው እንድመነኩስ ሲጠይቁኝ አመጣጤ ለቆብ አይደለም፣ አጽመ አበውን ተሳልሜ ከአበው ተባርኬ ወደ ሀገሬ ለመመለስ ነው ስል ውሸቴ እንደረገምሁት። ተቀብለው አህያ ጥበቃ መደቡ። ኢትዮጵያ የቅኔ ሊቆች መሃል በአህያ ጥበቃ የተመደበው የመጀመሪያው ሰው እኔ ሳልሆን እቀራለሁ። በእርግጥ በዋልድባ ብዙ ሊቆች ሊቀነታቸውን ደብቀው አህያ ለመጫን ይመደቡ እንደነበር ሰምቻለሁ። ለእኔ ግን የተለያየ የስራ ምርጫ ቀርቦልኝ ነበር። ከቀረቡልኝ አማራጭ ስራዎች በመጀመሪያ ከመጋቢው አፍ የወጣው የአህያው ጥበቃ ነገር ነበር። ለጥቆ የጠላ ብቅል መጠበቅ፣ ለጥቆ ወደ አዝመራው ማሳ ወርዶ ወፍ ጥበቃ ቀርቦልኝ ነበር። ብቅል መጠበቁ ብዙም አልሳበኝም። ደብረ ቢዘን ሳለሁ ተማርሬበታለሁ አሉ ቀለሙ ተፈሪ። አረ ጉድ ነው! ደብረ ቢዘንም ነበሩ አለ ገሞራው አሁንም ለጥበብ ሲሉ የተንከራተቱ መስሎት። አዎን ከርታታ ነበሩ። አቡሻህር የቀጸልሁት ደብረ ቢዘን ነው። አቡሻህር እየተማሩ ስጦ ጠብቅ ነበር። ወፎች ደግሞ ጥሩ አልነበሩ። ዝማሪያቸው መልካም ቢሆንም የተመስጦ ጊዜ አይሰጡም። አቡሻህር እየቀመሩ ስጦ ስጠብቅ ከተመስጦ እያባነኑኝ ይቸገር ነበር። በማህበረ ስላሴ ግን አህያ መጠበቅ ቀለለኝ። አህዮቹ ብዙ አያስቸግሩም። ሳር ነጭተው ውሃ ተጎንጭተው ከእርሳቸው አታሙስ ያክል ከጥላ ስር ያርፋሉ። በእርግጥ በግ ቢኖር ኖሮ የበግ ጥበቃ ይለፈኝ የማይባል ስራ ነበር። ወፍና ፍየል ጥበቃ ግን ለተመስጦ አይሆንም። ሁለቱም ፋታ አይሰጡም። ይህንን አውጥቼ አውርጄ አህያ ጠባቂ ተመደቡ። በዚህ ጊዜ ነው እንግዲህ የገዳማውያንን ተጋድሎ የተረዳሁት ብለው ፋታ ሲወስዱ ገድላቸውን እንዴት ይገልጹታል? አለ ታሪኩ አርአያ አድርጎ ሊወስደው። በገዳም ውስጥ ላሉ አበው ተጋድሏቸው ጭንቅ ነው። የመጀመሪያው ገድል የተፈጥሮ ውሃ ለመኖር ነው። ንግስተ ነገስታት ዘውዲቱ ውሃ ከከርሰ ምድር ለማውጣት ጀማምረው ነበር። በጣሊያን ወረራ ጊዜ ተደረመሰ። ጃንሆይ የሚያቅማቸውን ወጥተው ወርደው ነበር። እግዜር የፈቀደላቸው አይመስልም። ገዳሙን ከውሃ ጥም መታደግ አልቻሉም። አበው ግን ውሃ ጥሙን ለገዳሙ የተሰጠ በረከት አድርገው በደስታ ተቀብለውት ይኖራሉ። ገዳማውያኑ የሚኖሩት ውሃ ተቆንነው ነው። መቆነን ማለት ጠብታ ውሃ ከቅል ተቆርጦ በተሰራ ፋጋ መታደል ወይም መከፋፈል ማለት ነው። ይህን ተከትሎ በገዳሙ ያሉ አባቶች ውሃ ይጠጣሉ ማለት አይቻልም። ምላሳቸውን እንኳን የሚያረጥቡት በገዛ ላባቸው ነው። በረሃው ሲወብቅ ሰውነታቸው ላበላብ ይሆናል። ምላሳቸውን ወደ ሰውነታቸው እየላኩ ያረጥባሉ። ከጉሮሯቸው ባይወርድም በውሃ ጥም የከረረ ምላሳቸው ጠብታ ያገኛል። ላባቸው ጨው ጨው ከማለት በቀር የሚፈጥረው ችግር የለውም። ያው ወታደሮች በጦር ሜዳ ሲጨንቃቸው ሽንታቸውን እንደሚጠጡት ቁጠሩት። አንዳች ልዩነት የለውም። ከጠብታው ውሃ በቀር ያው የፈረደበት የታቆረ ውሃ ደግሞ አለ። የጉሮሯቸው ማርጠቢያ እሱ ነው። ክረምት ክረምት በስሱም ቢሆን ዝናብ ይዘንባል። እንደ አቅማቸው ውሃ ያቁራሉ። በጋ ሲመጣ ወበቅ ሲጀምር ጠብታ ውሃ መከፋፈል ይጀምራሉ። በመጋቢው በኩል እንደ ጥሬ የጠብታ ውሃ መኮነን ይጀምራሉ። የፈለገ ጉሮሮውን ያረጥባል። ያልፈለገ መነኩሴ ከጠብታውም ራሱን ከልክሎ በውሃ ጥም ተሰቃይቶ ያልፋል። የያዙት ያው ምናኔ ስለሆነ አንድ መነኩሴ ጠብታ ውሃ ሳይቀምስ ቢሞት ደስታው ነው። እንዲጠጣ የሚያስገድደው አካል የለም። ድርሻው ግን አይቀርበትም። ያለ አድሎ ጠብታ ውሃ ይሰጠዋል። አንዳንዶች ከወፎች ጋር ተካፍለው ይጠጡታል። ገሚሶች ከ3 ቀን ለአንድ ቀን ብቻ እየጠጡ ለወፎች ያጠጧቸዋል። ተጋድሎ እስከዚህ ድረስ ነው። የረሱትን እያስታወሱ ብዙ ገሰገሱ። ሁለቱ ሊቆች ግን በዚህ ገድልም ተመስጠዋል። ከሕይወት ፊደል ጽናትና ብርታትን እየቀጸሉ ነው። በገዳሙ ከነበረኝ ቆይታ የማልረሳው የውሃና የእንጀራ ናፍቆት ነበር። እንጀራ ከመፎር ቤት በቀር ወደ ዋናው ገዳም አይገባም፣ ውሃ የለም ካሉ በኋላ በገዳሙ የነበሩበትን ጊዜ አስታወሱት። መልካም የአህያ እረኛ ነበሩ። ወደል ወደል አህያ ጠብቀዋል። አለሌ አህያ ሞክተዋል። ሲሞክቱ የአህያ እንትን አውጥተው ጥለዋል። ትዕቢተኛውን አለሌ በለበቅ ገርፈዋል። አለሌ አህያ ተሞክቶ እንኳን ትዕቢት እንደሚተናነቀው የተረዱት በዚሁ ገዳም ነው። ኋላም ትዕቢተኛውን የቅኔ ተማሪ በአለሌ አህያ መስለው ቅኔ ዘርፈውበታል። አማርኛና ግዕዝ ቀመስ ቅኔ ነበር። አለሌ አህያ ተሞክቶ እንኳን ትዕቢቱን አይተውም። ሌላው ደግሞ ሆዱ አይጣል ነው። በልቶ በልቶ ፋንድያው በወለሉ ግጥም ይላል። ያንን መጎተት አበሳ ነው የሚል ሐሳብ ነበረው። ቀለሙ ተፈሪ ይህንን ቅኔ ለማስታወስ በዝምታ ተውጠው ከ5 ደቂቃ በላይ ቆዩ። ነገር ግን ትዝ ሳይላቸው ቀረ። ዘመኑ ረጅም ዘመን ስለሆነ መወድሱን ከስር ጀምረው ሊያመጡት አልቻሉም። ዘመኑ ርቆ ተሰወራቸው። እርግጥ ነው በቅኔ ሊቆች ዘንድ ያለፈውን መወድስ አለማስታወስ የዝንጋኤ ምልክት አይደለም፣ የባለቅኔዎች ወግ ነው። ባለቅኔዎች አዳዲስ መወድስ ይፈጥራሉ እንጂ ከ30 ዓመት በፊት የዘረፉትን ቅኔ እንደ ቅኔ አይቆጥሩትም። ባለቅኔዎች እንጂ ዘፋኞች አይደሉምና። ዘፋኞች በአንዲት ነጠላ ዜማ ትንፋሻቸው ለዘላለም ሲንቆረቆር ይኖራል። አንዲት ነጠላ ዘፈን ከዘፈኑ በኋላ ብቻ መድረክ ያገኙ እንጂ እድሜ ልካቸውን ያቀነቅኗታል። ዘፈናቸው 100 ዓመታት ቀርቶ 100 ኢዮቤልዩ ድረስ ይዘፈናል። ትንፋሻቸው ተቀርጾ ለትውልድ ይተላለፋል፣ ለሀገር ይተርፋል። በአንድ ጎኑ በጎ ነገር ቢሆንም የእስትንፋሳቸውን ስርቅርቅነት እንጂ የአእምሯቸውን ሊቅነት ግን አያሳይም። ባለቅኔዎች ግን ከአቀንቃኞች ይለያሉ። ምርጥ ደራሲዎች ናቸው። በሕይወት እስካሉ ድረስ አዳዲስ ቅኔ ከመፍጠር አሮጌውን ዓለም በአዲስ መልክ ከመቃኘት የሚያግዳቸው አሮጌ ዘመን የለም። በቀላሉ እንደ ዘፋኞች ድምፅ አእምሯቸው አያረጅም፣ እውቀታቸው አይጃጅም። ከ30 ዓመት በፊት የሙዚቃ ዜማ ያንቆረቆሩ የሙዚቃ ሊቆች ድምፃቸው እንዳማረ 40 ዓመት አይደፍኑም። እርጅና ይሰልባቸዋል። ትርፉ ትዝታ ብቻ ነው። ከ70 ዓመት በፊት ቅኔ ዘርፉ የነበሩ ሊቆች ግን አሁንም ከመወድሱ ገበታ አልተገለሉም። መወድሱ በውስጣቸው ይፈላል። የአእምሮ ሰረገላቸው ይገነፍላል። በውስጣቸው የቅኔ ነበልባል ይንበለበላል። አእምሯቸው እፍ ቢሉት እሳተ ነበልባል ነው። አራት አይናው ያለፈውን ዘመን በተመስጦ ሲቃኙ ትንሽ ጊዜ ቢወስዱም ፍሬ ነገሩን ግን አልረሱትም። ወደ ጀመሩት ታሪክ ተመለሱ። በገዳሙ ቆይታዬ የገድላቸው ጽናት ጽኑ ሰው አድርጎኛል። ገዳማውያኑ ተርበው ረሃብ አስተምረውኛል። ሰው ፊደል ብቻ ሳይሆን ረሃብንም መማር እንዳለበት የተማርሁት በዚሁ ገዳም ነው። እንጀራ ቀርቶ መኮሬታው በሰዓቱ አይገኝም። ጾም ኖረም አልኖረም ከ10 ሰዓት በፊት መኮሬታ አይሰጥም። እርም ነው። ይህ ሊደንቃችሁ አይገባም። አባታችን አምደ ሥላሴ ገዳሙን ሲመሰርቱ ምግባቸው መራራ ፍሬ ነበር። ሁሉም ያንን ቀምሶ መኖር አልችል ሲል ወደ እንኩርኩሪት ተለወጠ። በእነሱ አነጋገር የአበው ቀኖና ጥቂት ተሻሽሎ ጨው አልባ እህል መቅመስ ተጀመረ እንደማለት ነው። በወጉ አብራራው ካላችሁ ይህ እንኩርኩሪት ለስሙ የእህል ዘር ነው። በድንጋይ ይፈጫል። ለአማርኛው ይፈጫል አልሁት እንጂ ድንጋዩ በድንጋይ ይፈለጣል ማለት ይቀላል። ሊጡ በቀዝቃዛ ውሃ ይቦካል። ወጉ ይድረሰው ብዬ ይቦካል አልሁት እንጂ ከሊጡ ውስጥ ጨው አይጨመርበትም፣ እሳት አይነካውም። ሊጡ በቀዝቃዛ ውሃ ተለቅጦ ጨው ሳይጨመርበት እሳት ሳይነካው እንደ በሶ እየተድበለበለ እየተጠቀለለ ይበላል። አይናቸውን ጨፍነው እስከ ጥጉ ገሰገሱ። እንዲያውም ድሮ ላይ ከእሳትም ሆነ ከጨው ሩቅ የሆነውን ኩርኩሪት ጤና አይሰጥም ነበር። ለጊዜው ሰውነት ያደክማል፣ በገላ ላይ እከክ ያፈላል። እየቆየ እሳትና ጨው ስለማይነካው ከሆዳቸው ውስጥ ትላትል ይፈጥራል። ትሉ እያደገ በአፍና በአፍንጫቸው መውጣት ይጀምራል።
በመቀመጫቸውማ ያው የተለመደ ነበር። አንዳንዶች በዚህ ተጋድሎ ውስጥ ሳሉ ቶሎ ነፍሳቸው ታርፋለች ብለው ትክስ ካሉ በኋላ ታሪኩን ጨርሰው ተረኩት። ከጊዜ በኋላ ከእንኩርኩሪት ወደ መኮሬታ ተሻሻለ። ያን እንዲሆን የተፈቀደው ግን የአበው ስርዓት ፈርሶ ስርዓተ ገዳሙ ተጥሶ አይደለም። ራሱ ጌታ በራእይ ተገልጾ በጸሎት ለታወቁ በትሩፋት ለደቀቁ ነግሯቸው ነው። ድንግል ማርያምም አለችበት። ልጄ ወዳጄ ሆይ ልጆቼ በስቃይ አለቁ። ወደ ኋላ የሚመጡ ገዳማውያን እንደ ድንጋይ ከሁለት ከሶስት የተፈለጠ እህል ያለ እሳት አድቦልቡለው ያለ ጨው በልተው ሆዳቸው ተተርትሮ ይኖሩ ዘንድ አይችሉም። ይህንም ባርክላቸው ለመጪው ትውልድ መኮሬታ ይሁን ብላ ከልጇ ዘንድ አማለደቻት። በዚህ ምልጃ መሰረት አሁን ላይ ምግባቸው ከእንኩርኩሪት ወደ መኮሬታ መጥቷል። እኛ ያንን ጥበበ ተዋኔ ቀመስ በፈተንበት ጊዜም ሰርከ ህብስታቸው መኮሬታ ነበር። ያን ጊዜ እኔ የ20 ዓመት ብላቴና ነበሩ። ከገዳማውያን ጋር ተግባባሁ። አህያ እየጠበቅሁ ለ3 ዓመት ኖሩ። ለጊዜው መኮሬታው በአፌ እየዞረ ተቸግሬ ሰነበቱ። እየቆየው ግን መልመድ ጀመሩ ብለው ወደ ወጠኑት ታሪክ ተመለሱ። መጀመሪያ መኮሬታው በነፋስ ሲመጣ ጥበበ ተዋኔ መስሎኝ በደስታ ስክር ብዬ ሰክሬ ነበር። ከዚያ በሰው እጅ መምጣት አለመምጣቱን ለማረጋገጥ ሞከሩ። በአካባቢው የሰው ኮቴ አልነበረም። ኋላ ከመኮሬታው ቀመሱ። በጥበቡ ባምንም በአፌ እየዞረ መዋጥ ተሳነኝ። እየቆየው ግን ቀስ በቀስ ለመድሁት። ለ3 ዓመታት ያህል ቆየሁ። በዚህ ጊዜ ምኑን ሊለኝ እንደነበር ታውቃላችሁ? ማህበረ ሥላሴ ሳለሁ ሲሉ ትንታኔውን ገቱ። ቅኔ ሊሆን ይችላል። አህያ እየጠበቁ ከቅኔ ቤት ስለራቁ ከቅኔ በቀር ሌላ ምን ትዝ ሊልዎት ይችላል? መወድስ መሆን አለበት አለ ታሪኩ። አሄሄ ወይ ቅኔ መናፈቅ አያ ውል እያለ ያስቸገረኝ የጣና ውሃ ነበር። የባህር ዳር ሕዝብ ጣና ቆሻሻ ነው እያለ በነጮች መድኃኒት የታከመ ውሃ ሲጠጣ ይኖራል። በምን አይነት መድኃኒት እንደሚታከም ግን ከባለሙያዎች በቀር አያውቀውም። ነጮችን አምኖ ውሃ አክሞ ይጎነጫል። ከማህበረ ሥላሴ ገዳም ስትሆን ግን የታከመ ውሃም ሆነ የምንጭ ውሃ አይናፍቅም። የምንጭ ውሃ ቀድቼ ጠጥቼ ጥሜ የሚረካም አይመስለኝም። ውል የሚለው እንደ ሰፊው ሰማይ የተሰጠው የጣና ውሃ ብቻ ነው። ተምኔቴም ወደ ጣና ተመልሼ ከውሃው ጠጥቼ ገላዬን በቀዝቃዛው ተለቃልቄ መሞት ነበር ሲሉ ገሞራውና ታሪኩ ከንፈራቸውን መጠጡ። ትዝ ይለኛል አህያ ስጠብቅ አንድ ቀን ጠብታ ውሃ ተሰጠኝ። ስመለከተው ትላትል አፍርቷል። እሳት አንድጄ ውሃውን አፍልቼ ልጠጣ ስዘጋጅ መጋቢው ወደ በዓቴ መጡ። ሁኔታዬን አስተውለው ውሃ አፍልቶ መጠጣት ክልክል ነው፣ የአበው ቃል ይፈርሳል ሲሉ ስርዓተ አበውን ገለጹልኝ። ከዚያ በፊት ይህንን ሰምቼ አላውቅም ነበር። ምን ማድረግ ይቻላል? ለእመ ሖረከ ብሔረ ባዕድ ኩን ከማሆሙ የሚለውን ቃል ቀድሜ ያውቀዋለሁ። ሕንፃ መነኮሳት በሚባለው መጽሐፍ ይገኛል። ይህንን ቃል ከመሻር ብዬ እስከ ትሉ ተጋጠሙት። ከጉሮሮ ከወረደ ሁሉም ባዕድ ነው ስል ተጽናናሁ ብለው ሲጨርሱ መናውን ግን ቅዱስ እንጂ እርኩስ መንፈስ እንዳላመጣው ተረዳችሁ አይደል? አለ ገሞራው። ለጊዜው መስሎኝ ነበር። የተዋናይ ጥበብም መስሎን ነበር። እንደሚታወቀው በገዳሙ ውስጥ መኮሬታው ተባርኮ ሳይቆረስ ከቤተ እግዚአብሔር አይወጣም። ይህ ሊሆን የቻለው ደግሞ በቤተ እግዚአብሔር ውስጥ ያሉ የአበው በረከት እንዲያርፍበት፣ ለታመሙ ፈውስ እንዲሆንና ሰይጣን እንዳይነካው ነው። መጀመሪያ መኮሬታ ይጋገራል፣ ለጥቆ ይባረካል፣ ከዚያ ይቆረሳል። ከዚያ በኋላ ቤተ እግዚአብሔር ከሚባለው ማዕድ ቤት ወጥቶ በገዳሙ ላሉ ሁሉ ይታደላል። ለእኛ የመጣውም ተባርኮ ከተቆረሰው ክፍል ነበር። ተባርኮ ከተቆረሰ በኋላ ደግሞ ሰይጣን ሊነካው አይችልም፣ ያቃጥለዋል። በወቅቱ በነፋስ መጥቶ ፊት ለፊታችን ቁጭ ያለው መኮሬታም ተባርኮ በስነ ስርዓት የተቆረሰ ነበር። ከተቆረሰበት ሰንጢ ቅርጽ ላይ የመስቀል ምልክት ነበረበት። ይህንን ምልክት የሚያውቁት መሸ በከንቱ ይህስ ቅዱስ ጥበብ ይመስላል ሲሉ ተደነቁ ብለው ወደ መሸ በከንቱ ሐሳብ ጭልጥ አድርጎ ወሰዳቸው። ወደ ላያቸው ሳይቀር መጣባቸው። ከዚያም በነፋስ የሚመጣ ከሆነ ለእኔም የገብረ እግዚእ ጠላ እንዲመጣልኝ እፈልጋለሁ ስል ተናገሩ። መሸ በከንቱ ተስማሙ። ወዲያውኑ በነፋስ ሰረገላ ተጭኖ መጣልኝ።
ብለው ከወንበራቸው ሊነሱ ሲንቀሳቀሱ ገብረ እግዚእ ደግሞ ማን ናቸው? ጠላ የማን ጠላ ነው? አለ ገሞራው። ገብረ እግዚእ የደብረ ቢዘን ጠላ ቤት ናቸው። አቡሻር ለመቀጸል ደብረ ቢዘን ሳለሁ አውቃቸዋለሁ። በሀገር ጠላ እንደሳቸው የሚጣፍጥ ጠላት ሴት አይቼ አላውቅም። ደብረ ቢዘን ሳለሁ አፍለኛ አፍለኛውን ጠላ እመጠምጥ ነበር። በቀን በቀን ግማሽ ግማሽ ዋርማ አፍለኛ ጠላ እየመጠመጡ ጊዜያትን አሳልፌያለሁ። የገብረ እግዚእ መልካም ሴትነት ከኔ በላይ የሚያውቃት የለም። ወንድ ቢሆኑም ጠላ በመጥመቅና ቀሚስ በመልበስ ሴት ቢጤ ነበሩ። የእርሳቸው ጠላ በነፋስ ተጭኖ እንዲመጣልኝ አዘዙ። ወዲያውኑ መጣልኝ፣ ጠጣሁት። አሁን ስመረምረው ግን ይህን ሁሉ ያደረገው እርኩስ ሰይጣን ይመስለኛል። እንጀራውና ጠላው ጭምር ምትሃት ይመስለኛል። ለዚህ ነው ንስሐ የገባሁት። በጥበቡ መንፈሳዊነት ጥርጣሬ አድሮብኝ በንስሐ ራሴን ቀጥቻለሁ። ታሪኩ ከፈጸሙ በኋላ ወደ ስውሩ ዓለም መና ተመለሱ። እመቤቴን፣ በዚህ ስውር ዓለም ያለው መና ግን ከዚህ ሀገር ዝምድና የለውም። የእኛው መና ከወዴት እንደሚመጣ ይታወቃል። በሴቶች መዳፍ የሚገኝ መና ነው፣ በነፋስ የሚመጣ አይደለም። አሁን ወደ ጠቢባኑ ዓለም ገብታችኋል። ከሳምንት በኋላ መናውን ቀምሳችሁ ሀሽማል ስትሆኑ ይገባችኋል። ለመሆኑ ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና የሚለውን ቅኔ ታውቁታላችሁ? አሉ አራት አይናው። እኔ ሰምቼው አውቃለሁ አለ ታሪኩ። ይህ ቅኔ ከቅኔነቱ ይልቅ የመሸበከንቱ ምስጢር ይጠቁማል። መወድሱ በቀላል ቅኔ የተሰነደው ግዕዝ ቋንቋ የማያውቁ ጭምር በቀላሉ እንዲረዱት ነው። መርምሩት። ከሳምንት በኋላ እመለሳለሁ። ካመጣችሁት በሶና ዶቅማ ፍሬ በደንብ ተመገቡ። ማሩም ይኸው። ከሳምንት በፊት አልመጣም ብለው ተሰናብተዋቸው ተነሱ። ጥቂት ራመድ ራመድ ካሉ በኋላ በሀገር የሉም። ያው እንደ ልማዳቸው ተሰውረው ይሆናል። ክፍል 36 በዚህ ተጠናቀቀ።
ክፍል 37 ቅኔዋ። ቀን መጽሐፍ ሲያነቡ ውለው ምሽት ላይ ጥቂት ዘወር ዘወር አሉ። ከዚያም ወደ ዶቅማው ተመልሰው ያወጉ ጀመር። ይህች ቅኔ ብሉያነ መዋዕል ሊቆችም ያውቋታል ማለት ነው። እኔ ከወሬ ወሬ ቅኔዋን ሰምቻት ነበር። ምርጥ መወድስ ናት። ኩልክሙ መወድስ ትባላለች። ባለቅኔው ረጅሙ መወድስ ለተራው ሕዝብ ቀርቶ ለካህናትም ከባድ ስለሆነ ሊቆች ይህችን አጭር መወድስ ለጥበቡ እንደመረጧት ጥርጥር የለውም። ያ ባይሆን ይህንን የመሰለ ረጅም ሐሳብ ይዘው ረጅም መወደስ መዝረፍ ይችሉ ነበር። አጭር መወድስ ያደረጉት ጥበበ ተዋኔን በቀላሉ ከሰው ጆሮ ለማድረስ ፈልገው ይመስለኛል። አራት አይናው ከመሬት ተነስተው ይህችን ቅኔ መርምሯታል አሉ። መናው ከድንጋይ የሚገኝ ይመስለኛል ሲል ገሞራው በቅኔዋ በኩል ተፈላሰበ። አንተ እኮ ልዩ ነህ፣ ከማንም ሊቅ ትለያለህ። አንገትህን ስትደፋ ምንም የምታውቅ አትመስልም። መልክዓ ፊደል የቆጠረ የሚመስል ገጽ እንኳን የለህም። ሰዎች በዋዛ የሚያዩህም ለዚህ ነው። ነገር ግን ጥሩ ጠባይ አለህ። አዋቂ ነኝ ብለህ አትክለፈለፍም። በዋሸራና በጨጎዴ በዋድላ በጎንደር ባሉ ቅኔ ቤቶች ዘወር ዘወር ስልም ስላንተ ብዙ ሰምቻለሁ። ዛሬስ ፍቀድልኛ ስላንተም በጥቂቱ ላውጋ አለ ታሪኩ። ይቻላል፣ ነገር ግን ውዳሴ እንዳታበዛ። የማይረባ ውዳሴ የልጅነት ህልሜን ያጨልመዋል። አውቃለሁ ማለት ለሊቅ እንቅፋት ነው። ራሴን ሊቅ ባላደርግም አሁን እየቃጣኝ መጥቷል። ሆሁ አለ ገሞራው። ራሴን ሊቅ ባላደርግም አሁን እየቃጣኝ መጥቷል ብሎ ራሱን ለሊቅነት ማጨቱ አስገርሞት ተምረው ሳይጨርሱ እጩ ዶክተር እያሉ ቀድመው ራሳቸውን እንደሚኮፍሱት ራሱን እየኮፈሰ መስሎት። ታሪኩ ግን ቀጠለ። በዚህ ዘመን ላሉ ወጣት ሊቆች የሊቅነት አብነታቸው ትመስለኛለህ። ቀደምት አይናማ ሊቆችን እንደማትወክል ግን አንተም ታውቃለህ ሲለው እነ ማዕበል ፈንቴን እነ እዊ ካሳን ማለትህ ነው? አዎን አውቃለሁ አለ ገሞራው ፈገግ ብሎ።
እኔ እንደተረዳሁት በየቅኔ ቤቱ ስምህ ሲነሳ አፋቸውን ከፍተው ጆሮአቸውን አቆንሸው የሚሰሙ አያሌ ሊቃውንት አሉ። አሁን አሁን ስለ አንተ የምሰማቸው ነገሮች ለእኔም እየገረሙ መጥተዋል። ያለ እናት ማደግህን ወደ ቅኔ ለውጠህ መወድስ ትዘርፍ እንደነበር ሰምቻለሁ። በሜጫ ቅኔ ቤት አንድ ቀን የዘለፋ መወድስ ዘርፈህ ካህናት በመቋሚያ ቀጥቅጠው ሊጥሉ ሲሉ በተአምር እንደተረፈ ይተረካል። እንኳን እግዜር አተረፈ አለ ታሪኩ። አሜን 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 ወንድሜ። በእንጀራ እናትህ ቅኔ ስትዘርፍ ነፍስ የለህም ይባላል። ከእንጀራ እናትና ከውሻ ጋር የመረረ ጸብ ቢኖርህም ለጓደኛ ግን ቅን ነህ ይባላል። ከዚህ ጎን ለጎን ኢትዮጵያን በቀመር ድጋሚ የመፍጠር ዝንባሌ እንዳለህ በየቅኔ ቤቱ ይወራል። የዋሸራ የቅኔ ተማሪዎች መብረቁ እንደሚሉ አውቃለሁ። መብረቅነትህ ደግሞ የክረምት አይደለም የብራ መብረቅ ነው እያሉ ያወድሱሃል። አንተም ከደረቁ ሰማይ የወረደ የቅኔ መብረቅ ነኝ ትላለህ ይባላል። ስለ አንተ በየቅኔ ቤቱ የሚወራው አንተን ይገልጥሃል አለ ታሪኩ። ገሞራው ፈገግ ሲል ያ አሻቦ የመሰለ ጥርሱ በሜዳ ላይ ተሰጣ። ሰመመን አይኖቹ ተስመነመኑ። ከዚያም የቅኔው መብረቅ የተባለበትንም ወግ ማስተባበል ጀመረ። መቼም የቅኔ ቤትን ኩሸት አንተም ታውቀዋለህ። በትክክል ታሪኩ ተስማማ። እንደ ልባችን እንኳሽ ነበር፣ እንደ ልባችን መወድስ እንዘርፍ ነበር። አልፎ አልፎማ መምህራችንን ጭምር የመናቅ አባዜ ጭምር እኮ ነበረ። ይህንን አንተም ታስታውሰዋለህ። ቅኔ ቤት ሳለን ዓለምን እንቀልድባት ነበር። ለእኔም መብረቁ የሚለው ስም የተፈጠረው በቀልድ በቀልድ ነበር። ቅኔ ቤት ሳለሁ ነበልባል የሚል የተማሪ ስም ሰማሁ። በዚህ ስገረም ማዕበል የሚባል ስም ደግሞ ተደገመ። ማን ከማን ያንሳል ብዬ እኔም መብረቁ በሉኝ ብዬ አወጁ። በአንድ ሰሞን ራሴን መብረቁ እያልሁ ጠራ ነበር። በዚያ ላይ መብረቁ ማለት ማዕበሉ እንደማለት ነው። ምንም ከባድ ነገር አይደለም። እናልህ ስሜን መብረቁ ብለው እንዲጠሩኝ ለጓደኞቼ ነገርኋቸው። ተማሪዎች መብረቁ መብረቁ እያሉ ሲጠሩኝ ሰምቶ አንድ ጓደኛዬ በቅንዓት ነደደ። ስሙ ነዌ ነበር። እልም ያለ ንፉግ ነው። ስስቱ ደግሞ አይጣል ነው። የራሱን ኮቸሮ መንደር ቀብሮ ከእኔ ጋር ነበር የሚመገበው። ኋላ ላይ መብረቁ የሚለው ስሜ በቅኔ ቤቱ ተጋኖ ሲጠራ በቅንዓት ጤሰ። በሳምንቱ እሱም ስሙን ከነዌነት ወደ ነጎድጓድ ለወጠ። ነጎድጓድ ተባለ። ያ ከርሳም ተማሪ የቅርብ ጓደኛዬ ነበር። ለምን በዚህ ቅጽል ስም እንደተጠራ ሳጣራ ገሞራው መብረቁ ከተባለ እኔ ደግሞ ነጎድጓዱ ተብዬ መጠራት አለብኝ ብሎ እንደተፋለመ ሰማሁ። ማንም ከርሳም ከተፎካከረኝ ምኑም መብረቁ ሆንኩት ብዬ በነዌ ላይ መወድሶችን አዘነብሁበት። እሱም አጸፋውን እመልሳለሁ ብሎ ዘረፋ ገጠመኝ። ዘረፋ የተጋጠምነው ቅዳሜ ከሰዓት ነበር። ጀንበር ተሰናብታ ቤቷ ገብታ የደብሩ ደወል ተደውሎ ለአገልግሎት የመጡ ካህናቱ እስኪገላግሉን ድረስ አመሸንበት። እኔ አያሌ መወድሶችን ስወነጭፍ ነዌ ሁለት መወድሶች እየተኮላተፈ ዘረፈ። እኔ ስዘርፍ የቅኔ ተማሪዎች መብረቁ መብረቁ እያሉ ስሜን በሙገሳ እየጠሩ እያጨበጨቡ አጀቡኝ። አያሌ መወድሶችን አዥጎደጎድሁበት። እሱ ግን ሁለት እንደወረወረ እንደ ውሃ ወፍጮ ድቅድቅድቅ ብሎ በዚያው ጭልጥ አለ። የቅኔ ትንፋሽ አጠረው አለ ገሞራው። ለአንተ ቅኔ ክፍልህ ነው። ሌሎች ሲጠሉት በአንተ ግን ይሰምራል። አንተ ግን ቅኔ ጠላቴ ነው ትላለህ። እኔ ግን የጠላት ባርኮት ስጦታ እንደሆነ አምናለሁ አለ ታሪኩ። ሙሉ ጣፈንታዬ ሌላ እንደሆነ ባውቅም በመወድሱ በኩልም ውስጥ ያምናል። በእርግጥ ከነዌ ጋር ዘረፋና ዘለፋ በገጠምንበት ሌሊት በህልሜ ከማዕበል ኢያሱ ጋር አድሬ ነበር። በነዌ ላይ የቅኔ መዓት አፈስበታለሁ ብዬ ጠብቄ ግን አላውቅም ነበር። በህልሜ ከማዕበል ኢያሱ ጋር ስላደሩ መሰለኝ በመወድሱ ተጠመጠምሁበት። ነዌ አረፋ ሲደፍቅ አሳዘነኝ። እኔ ግን በተደጋጋሚ የዘለፋ መወድስ አወርድበት ነበር። ስኖር የስድብ ቅኔ የተቀኘሁት ያችን ቀን ብቻ ነው። ያን ቀን ለሰንበት አገልግሎት የመጡ ካህናት እንደምንም አፋፍሰው ወደ ጎጆዬ ባያስገቡኝ ኖሮ ተተርትሬ መውደቅ የሚቀር አልነበረም። ትዝ ይለኛል። መምህራችንም ከልፋች ከለፈተው እኮ እያሉ ጥለውኝ ወደ ቤታቸው ገቡ። ነጎድጓድም ቢሆን እንደ አቅሙ በሁለቷ መወድስ ሲወነን ካህናቱ በተሳልቆ ገላግለው ወደ ጎጆ አስገቡት። በነጋታው የቅኔ ተማሪዎች ጉባኤ ሰርተው ነጎድጓድ በዚህ ስም መጠራት እንደሌለበት ወሰኑ። ነጎድጓድ ግን ሁላችን ቅኔ ዘረፋውን ያቆምነው በካህናቱ ግልግል እንጂ አሸናፊው አልታወቀም ነበር ብሎ በቅጽል ስሙ መጠራቱን ቀጠለበት።
የቆላ ቄሶች እውነት የቅኔ ዘራፊ መስሏቸው እሱን ነጎድጓድ እኔን መብረቁ እያሉ መጥራት ቀጠሉ። በስም ካስተካከሉን በመምህርነትም መተካከል ስለመሰለኝ በድጋሚ ጉባኤ አድርጌ የቅኔ ዘራፊዎችን ሰብስቤ መብረቁን ሻርሁት። በቀደመ ስሜ በገሞራው ቀጠሉ። መብረቁ የሚለው ቅጽል ግን ዛሬ ድረስ በቅኔ ቤት የቅጽል ስሜ እንደሆነ አልፎ አልፎ ይነገራል። አሁን ስሜ መብረቁ አይደለም ገሞራው ነው ካለ በኋላ ገሞራው ቀጠለ። እኔም ታሪኩ ታሪኩ ስትባል ሰምቼ በደፈናው ትናፍቀኝ ነበር። እድለኛ ነኝ፣ አብረን ለመኖር በቃን። ጥበብ አጣመረችን። ይኸውና አያሌ የጎንደር ታሪኮችን አስረዳኝ ካለ በኋላ ሌላ ስለኔ ምን ይወራል አለ ገሞራው ከቅኔ ቤት ከተለየ በኋላ ስለ እሱ ምን ምን እንደሚወራ ለማወቅ ፈልጎ። ብዙ ብዙ ይወራል። ቀደም ሲል አብዷል ተብሎ ተወርቶ ነበር፣ መልሶ ከሰመ። ሌላ ጊዜ ደግሞ ህንድ አገር ገብቶ ጥበብ ተምሮ ተመለሰ ተባለ። ቆይቶ ግን እንደ ተዋናይ በደመና እንደተጫነ ግሪክ ሄዶ ቅኔ መማር ፈልጎ ነበር። ነገር ግን ተዋናይ ግሪክ ሄዶ ቅኔ እንዳልተማረ በጥናት ሲያረጋግጥ የአንተም ወሬ ደበዘዘ። ባህር ዳር ላይ ግን አሁንም ቄሶች እንደ ጃርቶ ስፌ ይፈሩሃል። ድሮ የባህር ዳር ቄሶች ሞት ለገሞራው እያሉ ይመኙ እንደነበር እኔም አውቃለሁ። በአንድ ወቅት ደግሞ ቅኔ ቤት ወጥቶ ጥበብ ፍለጋ ሄደ እየተባለ በባህር ዳር ተናፍሷል። በወቅቱ እንደ ጉድ ተወርቷል። የማዕበል ኢያሱን ጥበብ ለማፈላለግ ከቅኔ ቤት ወጥቶ ሄደ ተብሎ ሲወራ ሰምቼ ሳዝን እኖር ነበር። አንተ ከቅኔ ቤት ወጥተህ ለጥበብ ስትንከራተት ጎንደር ቅኔ ቤት ነበሩ። የመጀመሪያ ያየሁህም ጎንደር የመጣ ቀን ነው። ባለ ቅኔው ገሞራው ይህ ነው ብለው የቅኔ ቤት ጓደኞቼ ሲነግሩኝ ማመን ተሳነኝ። እንደ ኒቆዲሞስ እየተጠራጠሩ እንደ ዘካርያስ እየተከራከሩ ቶሎ አላመንሁም ነበር። ከዚያም በራስህ ላይ የቀለድህ የዘረፈውን ቅኔ ጓደኛዬ ነገረኝ። መወድሱን ከሰማሁ በኋላ ባያሌው ማመን ተሳነኝ። ይህንን የመሰለ ፍልስፍና ተሸክሞ ሀገር ለሀገር ምን ያንከራትተዋል? አርፎ አያስተምርም እንዴ ስል ራሴን ጠየቀው አለ ታሪኩ ስለ ገሞራው ከርታታነት በከፊል ሲያወጋ። ከዚያስ ገሞራው ቀስ ብሎ ጠየቀ። ከዚህ ኮስማና ውሽልክ ቢጤ ሰው እንዲህ ያለ ቅኔ አይወጣም ብዬ ተከራክሬያለሁ። በኋላ ግን ትንሽ ወደ ልቤ ገባ። ወደ ጎንደር የምትመላለስበትን ምስጢር ስሰማ ቀስ በቀስ እያመንሁ መጣሁ ሲለው ገሞራው ፈገግ አለ። የአንክሮ ፈገግታ ፈገግ ሲል በገጹ ላይ የምስራቅ ወጋገን ፈካበት። እንደ ሐምሌ የጨለመ ገጹ ዳምኖ እንደ በጋ ሰማይ ከፍ ኩልል አለ። ቀጫጫ ጣቶቹን እያፋተለ ወደ ውስጡ ጥቂት አስቦ ወጉን እንዲጨርስለት ተማጠነው። ጓደኛውም ቀጠለ። ቀስ በቀስ ያንን ነገር ፍለጋ ነው የሚመላለሰው ሲሉኝ አስማተኛ መስለኝ ነበር። መፍቀሬ ጥበብ ትሆናለህ ብዬ አልገመትሁም ነበር። በዚያች ሌሊት ጋደም ብዬ አንድ ነገር ልቤን መታው። ህልም እንዳይመስልህ፣ አንተ የምትፈልገው ምስጢር ከአቃቤ ሰዓት አበሞ ሕይወት ጋር እንደሚዛመድ ሳውቅ ስለ አቃቤ ሰዓት አበሞ ጠልቄ ሳስብ አደረው። በነጋታው ስለ አቃቤ ሰዓት አበሞ የሕይወት ታሪክ የሚያጠነጥን መጽሐፍ ፈለጉ። ምንም ላገኝ አልቻልሁም። የጽሑፍ ማስረጃ ሳጣ በጎንደር ውስጥ በታሪክ አዋቂነታቸው ወደሚደነቁት ሊቅ ገሰገሱ። በዚያ ሰሞን እንደ ልማዳቸው አልነበሩም። ስለ ከርታታ ኮከቦች የሚቀምረውን መጽሐፍ ለማንበብ ደንቢያ ወርደው ነበር። ደጅ መጥናቴን አዘወተሩ። አንድ ቀን ከሰማይ የወረደ መልአክ መስለው ተመለሱ። ነገር ከስሩ ነውና ከስር ጀምሬ ስለ አቃቤ ሰዓት አበሞ ጠየቅኋቸው። መጀመሪያ አቃቤ ሰዓት አበሞ የሀገር ሊቅ እንጂ የአስማት ሰው እንዳልነበሩ አሳመኑኝ። አንተ የምትፈልገው ጥበብ ሳይሆን ከቀመር ጋር የተሳሰረ ምስጢር እንደሆነ መቋሚያቸውን እየጣሉ ጭራቸውን እየገረፉ አረጋገጡልኝ። ከእሳቸው መልስ ወደ ቅኔ ቤት አልተመለስኩም፣ ወደ አንተ መጣሁ። አንተም በፈገግታ ተቀበልኸኝ። ማታ ተያይዘን ወደ ብልኮ ሰፈር አቀናን። በወቅቱ በብዙ ነገር ተጠርጥሬ ነበር። ከአጠገብህ ቁጭ ብዬ ስመለከትህ አንገት ደፊ ቅኔ ዘራፊ ነገር ነህ። ሴት ቀና ብለህ አታይም። ከማህበረ ስላሴ ወደ ጎንደር የመጣ መናኝ መሰልኸኝ። በተለይ ይህንን ከራሳቸው ከሴቶች አንደበት ተረድቻለሁ። ሴቶች አይናፋር ነው ይሉሃል። አንድ ቀን ብልኮ ሰፈር ያን ሊቅ መፈለግ የሄድን ቀን አንዲት ልጅ በፍቅር ወድቃልህ ነበር።
ብትቅበጠበጥ፣ አይን አይንህን ብታይ፣ ወዲያ ወዲህ እያለች በምልክት መንገድ ብትፈልግ ቅንጣት ያህል ሳይገባህ ቀረ። የአብርሃም በግ መሆንህን የተረዳችው ልጅ መጥታ የአብርሃም በግ ሙክት ነው አለችኝ። ደንግጬ ወደ አንተ ቀና ስል አንተ የተቆጣውን የአጤ ቴዎድሮስን ፎቶ እየተመለከትህ ለምቦጭህን ጥለሃል። ወደ ልጅቷ ዘወር ስል ምርጥ ጓደኛ አለህ፣ ወደፊት ግን ብልኮ ሰፈር አታምጣው፣ ወደ ዋልድባ ገዳም ውሰደው ብላ እየሳቀች ወጥታ ሄደች። ከዚያ ተመኝታ እንዳልተሳካላት ገባኝ። ከዚያች ቅጽበት ጀምሮ ሰብዕናህን ወደድሁት፣ ሊቅነትህን አከበርሁት። በነጋታው ወደኛ ቤት ለምሳ ሄድን። እናቴ ገና አሁን ጥሩ ጓደኛ አገኘ፣ አይናፋር ነው፣ ጭምት ነው ስትል ሹክ አለችኝ። እህቴ ግን በፍቅር አይን ተመልክታ እንደነበር እናቴ ነግራኛለች። የሴትም ምስጢር ሴት ናት ቀድማ የምታውቀው መሰለኝ። አንተ ግን ያው የአብርሃም በግ ሆነ ቁጭ ብለሃል። ከዚህች ቀን በኋላ በተደጋጋሚ ብልኮ ሰፈር ስንሄድ በአንተ ነበር የምንሳሳቀው። የአብርሃም በግ ቀንዱ የከረከረ ጸጉሩ ያረረ ነው፣ ከአቅመ አዳም አልፎታል፣ ጥፍሩ ገርድፏል፣ እጁ ጀልፏል እያልን በዚህ በገረጀፈው ዱንዱም ጥፍር እንስቅ ነበር ሲል እየቀለደ ሳይሞት ምሉ የህይወት ታሪኩን ነገረው። ከዚያ ሁለቱም ወደ ገሞራው የእግር ጥፍር ተመለከቱ። በማጭድ ካልታጨደ በቀር በምላጭ የሚቆረጥ ለስላሳ ጥፍር የለውም። ሁለቱም ተያይዘው ሳቁ። በተለይ ገሞራው ጓደኛው ያነሳውን ነገር በሐሳብ እያመጣ ተንከትክቶ ሲስቅ በዓይኑ እንባ ተዘረገፈ። ሲስቅ ለእናቱ ቀብር የሚሆን እንባ ያጎርፋል። ሲቆጣ ለምቦጩን ይጥላል። ሲተኛ ደግሞ አፉን ከፍቶ ነው። ይህን ጨርሰው ወደ ቅኔዋ ምስጢር ሲመለሱ
ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና
የሚለውን ቅኔ ግን ከዚህ በፊት በትክክል ታውቀው ነበር? አለ ገሞራው። አዎን አውቀዋለሁ። ምን ማለት ነው? ገሞራው ሰፍ ብሎ ጠየቀው። ዴንሳ ተረጅልኝ እመኒ ይልማና ድቡልቡሉ ድንጋይ መና ሆኗልና ማለት ይመስለኛል አለ ታሪኩ። ትርጉሙ ቀላል ነው። ግዕዙን ወደ አማርኛ ተርጉምልኝ አላልሁም፣ ምስጢሩን ነው የጠየቁት አለ ገሞራው። እሱን አላውቀውም፣ መወድሱ የመናውን ምስጢር ሳይገልጥ አይቀርም አለ ታሪኩ። እንዴት ስትል? ታሪኩ እጁን ከደበላው አውጥቶ ትረካውን ቀጠለ። በገደምዳሚው የሰማሁት ጎንደር ደብረ ብርሃን ቅኔ ቤት ሳለሁ ነበር። በዘጠናዎች ውስጥ አንድ የቅኔ ዘራፊ የጎንደር የቅኔ ዘራፊዎችን ቅኔ በዘረፋ ለመግጠም ወደ ጎንደር መጥቶ ነበር። የጎንደር አብያተ መንግስታትን ጎብኝቶ የአብነት ተማሪ ቤቶችን ማሰስ ቀጠለ። ከጉዛራ ቤተ መንግስት፣ ከወህኒ አምባ ማርያም እንዲሁም ከኢትዮጵያዊ ፈላስፋ ከዘርዓ ያዕቆብ መንደር እንፍራዝንና ከታች ፍርቃ በርን አዳርሶ ጎንደር ሲደርስ ቀጥታ ወደ ደብረ ብርሃን መጣ። ቅኔ ቤቱ ሞቆ ቅኔ ዘረፋው ደምቆ ነበር። ከባለ ቅኔው ከክፍለ ዮሐንስ ቅኔ ቤት ሲገባ መምህራችን በፍቅር ተቀበሉት። በሳልስቱ መወድስ ዘረፋ ሲጀምር የእኛን መምህር በቅኔ ዘረፋ የሚወዳደሩኝ የቅኔ ዘራፊዎች ይስጡኝ አለ። ያ ሁላ ወፈ ሰማይ ተማሪ እንዲሰበሰብ የቅኔ ቤቱ ደወል ተደወለ። በወቅቱ እኛ የቅኔ ዘራፊዎች ከላይ በአንገረብ አፋፍና ከታች ከሸጡ ሆነን መጽሐፍ እያጠናን ነበር። እኔ ወደ ቅኔ ቤቱ በፍጥነት እንደተፈለጉ ተማሪ ተላከ። ስደርስ ከግምጃ ቤት፣ ከፊት አቦ፣ ከቁስቋም፣ ከሌሎችም የጎንደር አብያተ ክርስቲያናት ያሉ በርካታ የአብነት ተማሪዎች ደብረ ብርሃን ቅኔ ቤትን አጥለቅልቀዋታል። የተማሪውን መጥለቅለቅ ተመልክተው አንድ በምርኩስ እየተደገፉ ጎበጥ ብለው በአጠገባችን የሚያልፉ ሽማግሌ በአጤ ፋሲል ጊዜ ፈረስ ጉግስ ለማየት የጎንደር ሕዝብ እንዲህ ግልብጥ ብሎ ይወጣ ነበር ይባላል። ዛሬ ደግሞ ምን ተገኝቶ ነው ይህ ሁላ ወፈ ሰማይ ተማሪ ተገልብጦ የወጣው ብለው የልጅነት ትዝታቸውን ተናግረው በምርኩዛቸው እየተደገፉ አለፉ። ያ ተማሪ ከክፍለ ዮሐንስ ቅኔ ቤት ካላችሁት የቅኔ ዘራፊዎች ጀምሮ ከተለያዩ የጎንደር አድባራት የመጣችሁ ቅኔ ዘራፊዎች ተመራርጣችሁ ቅኔ ዘረፋ ግጠሙኝ ብሎ ንርፍ አለ። ከአፍታ በኋላ በጎንደር ሕዝብ ፊት ቅኔ ዘረፋ ገጠምን።
ከ44 የጎንደር አድባራት የተሰበሰብን የቅኔ ዘራፊዎች ለቅኔ ዘረፋ ስንሰለፍ ከቁስቋም አንድ ጥርሰ ሸራፋ ቅኔ ዘራፊ ተመረጠ።
ከአቡን ቤት ገብርኤል ሴት ቅኔ ዘራፊ ተላከች። ከቁመቷ ጀምሮ በቅኔዋ መለሎ ነበረች። መልኳ የሶሪት ላባ ይመስላል። የጎንደር ልጆች ቀይ ዳማ ቁንጅና ጎልቶ ይታይባታል። መልኳ የቀይ ዳማ፣ ቁመቷ እንደ ሸምበቆ መለሎ ነው። ሎጋዎች ከወገቡ አይደርሱም። በቅኔዋም ሆነ በምስጢር አመጣጧ ቅመም ነበረች። ከደብረ ብርሃን ቅኔ ቤት እኔ ተመረጡ። ስለ ክፍለ ዮሐንስ ክብር ሲባል የመጀመሪያው መወድስ ለኔ ተሰጠ። ደበሎዬን አደግድጌ ያንን መወድስ ተጠመጠሙበት። እንደ ክፍለ ዮሐንስ በባዶ እግሬ እየሄዱ መወድሱን አጎደጎድሁት። በመጀመሪያው የቅኔ ጊዜ እንደ ሌላው ቀን እልፍ አላፍ መወድስ መዝረፍ አልፈለግሁም። ምስጢራቸው ሰማየ ሰማያት ትርጓሜያቸው ጸባዖት የደረሱ ሰባት መወድሶችን ተዘለጥሁባቸው። ታዳሚዎች ጨምር ጨምር ታሪኩ ጨምር ሲሉኝ በሰባቶቹ የጎንደር ተራሮች ልክ ሰባት መወድስ ከዘረፉ በቂ ነው ብዬ ዝም አልሁ። የጎንደር ቁስቋሙ ሽሪፎ አራት መወድስ ወረወረ። ባለቅኔዋ ራሷን ተከናንባ በሴቶች በኩል ተሰልፋ በመወድሷ ምጥቀት በቅኔዋ ብስለት አቧራ ለበሰችን። ሁላችንንም የሚያስንቅ መወድስ ዘረፈች። ከደብረ ብርሃን እስከ ራስ ግንብ መወድስ እየዘረፈች ጎንደርን የቅኔ ከተማ አደረገቻት። የጎንደር ሕዝብ እንደ ህዳር ንብ ተገልብጦ ወጣ። ራስ ግንብን በመጎብኘት ላይ የነበሩ ፈረንጆች ባለቅኔዋን እየተከተሉ ፎቶግራፍ ያነሱ ጀመር። ሴቷ ባለቅኔ መወድሱን አውርዳው አውርዳው ሲበቃት የእኔ መወድስ በድጋሚ አገረሸ። በድጋሚ ቅኔ መዝረፍ እንደጀመሩ ደበሎ ከትከሻዬ ወርዳ ከእግሬ ስር ተጠቀለለች። ያች ሴት ባለቅኔ ነጠላዋን ከሩቅ ሆና ወረወረችልኝ። ነጠላዋን በወገቤ አደግድጌ በመወድስ ዘረፋው ገባሁበት። ቀስ ቀስ እያሉ ቅኔ እየዘረፉ ሳላውቀው ከራስ ግንብ እስከ ዣንተከል ዋርካ ወረዱ። ዣንተከል ስደርስ የቅኔ መምህሬ ከፊት ለፊቴ ዋርካው ስር ተራ ልብስ ለብሰው አጭር ከዘራቸውን ይዘው ፈገግ እያሉ ተቀበሉኝ። ከዚያም ተው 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 ይበቃሃል፣ አሁን ይህ ሁላ ሕዝብ ይከተላል እንጂ ግዕዝ አይሰማም። ይህንን የመሰለ መወድስ በሜዳ መዝራት አግባብ አይደለም ብለው ከለከሉ። ከጎጃም የመጣው የቅኔ ዘራፊም በመወድሴ ሲደመም ቆይቶ ሊዘርፍ አፈፍ ብሎ ሲነሳ የደብረ ብርሃኑ ሊቅ በፍቅር ተቃወሙ። እሱንም እንደኔው አስተውት። ሕዝቡ ወደ ቤቱ ተበተነ። መሸት ሲል የደብረ ብርሃኑን የቅኔ መምህር አጅበን ወደ ቅኔ ቤታችን መንገድ ጀመርን። ከሳምንት በኋላ ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና የሚለውን ቅኔ ጠየቀኝ። እንደማላውቀው ነገርሁት። ይህን ቅኔ የዘረፉት ሊቅ አሁን በሕይወት የሉ፣ ቅኔው ግን የቀለሙን ቅኔ ይመስላል ሲል ተነፈሰ። እግረ መንገዱንም የቀለሙን ጥበብ የሚችሉ በጎጃም ሊኖሩ ይችላሉ ብሎ ወደ ጎጃም ይዞኝ መጣ። በሳምንቱ ተያይዘን በገመድ በር አባይን ተሻግረን ጎጃም ገባን። በእግረ መንገዱ ፍቅረ ቢጽ መሰረትን። በኢትዮጵያ ያሉ ቅኔ ቤቶችን ለመፈተሽ ተስማማን። ከእኔ ይልቅ ለእሱ ስሙኒ ሳንቲም ነበረው። በስሙኒዋ ጌጠኛ ጫማ ገዛልኝ። ለመጀመሪያ ጊዜ ጫማ በሙጀሌ እግሬ የሰካሁት ያን ቀን ነበር። በኋላ ሞጣ ቅኔ ቤት ገባን። ሞጣ ሳለን ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና የሚለውን በድጋሚ አነሳው። ምን ማለት ነው ስለው ዴንሳ ተረጅልኝ እመኚ ይልማና ድቡልቡሉ ድንጋይ መና ሆኗልና ማለት ነው አለኝ። ምስጢሩን ስጠይቀው ቀለሙ ይዞት ተቀብሯል፣ ሂድና ቀለሙን ከተቀበረበት ቀስቅሰው እያለ እንባውን ሲያፈስ ከረመ። በአመቱ ጥሎኝ ጠፋ። ይኸው ትናንት የኔታ ቅኔዋን ሲያመጧት እንባ ተናነቀኝ። ይህችን ቅኔ ከእኔ በቀር ሌላ ሰው እንደማያውቃት እገምታለሁ። ቅኔዋን በቅኔ መጽሐፍ አልተጣፈችም። ከሌላ ሰው አንደበትም ሰምቻት አላውቅም። የቅኔዋ ምስጢር ህቡዕ ነው። ጥበብ ነክ መወድሶች በአብዛኛው ጊዜ በጉባኤ አይነገሩም። ለተመረጠ ተማሪ ብቻ በሹክሹክታ ይነገራሉ። የድሮ የቅኔ ሊቆች ጥበባቸውን በቅኔ ይገልጡና ለመረጡት ብቻ ያስተምሩት ነበር። ይህ ቅኔም የህብስተ መና ምስጢር የያዘ ይመስለኛል። የቅኔ ዘራፊም እኒህ ሊቅ ይመስሉኛል አለ ታሪኩ። ድንጋዩ ዳቦ ሊሆን አይመስለኝም ብሎ ገሞራው በረጅሙ ተነፈሰ። ከዚያም የቅኔ ዘረፋው ወግ ግን መስጦኛል። ይህን መሰል የዘረፋ ፈተና ግን እኔንም ገጥሞኝ ያውቃል። አንተን የፈተነው ሊቅ እኔንም ፈትኖኝ ይሆን አለ ገሞራው
እሱም ዋሸራ ሳለ የገጠመው የቅኔ ዘረፋ ፈተና ትዝ ብሎት። በመቼ ዓመተ ምህረት ነበር? በ1996 ዓመተ ምህረት ይመስለኛል አለ ታሪኩ። በትክክል እኔም በቅኔ ዘረፋ የተፈተንሁት በዚህ ዓመተ ምህረት ነበር። ትዝ ይለኛል። የዋሸራ ሰማይ በቅኔ ሲታረስ እኔም የቅኔ ማረሻዬን ሞርጄ ቀርቤ ነበር። ምን እኔ ብቻ፣ የአንኮበሩ ወልደሃና፣ የጎጃሙ ሰረገላ፣ የዋድላው ባቱኤ፣ የጎንደሩ ዘፍስሉፍም በዋሸራ ቅኔ ቤት ነበሩ። ሁሉም በቅኔ መምህርነት ተመርቀዋል። አራቱ የቅኔ ዘራፊዎች ከተለያየ ቅኔ ቤት የተማሩ ሲሆን ቅኔ ስዋቸው ጥበብ ጠርታቸው ዋሸራ ተሰበሰቡ። በዚህ ወቅት አንድ የቅኔ ሊቅ ወደ ዋሸራ መጣ። አንተ እንዳልኸው የዋሸራ ዘራፊዎች ከየጎጇችሁ ብቅ ብቅ በሉና ቅኔ ዘረፋ እንግጠም ሲል የቅኔ ቤቱን ደወል ደወለ። አራታችን ወጥተን ገጠምነው። ዘረፋ እንደጀመርን የዋሸራው ሊቅ የማዕበል ፈንቴን ስም እየጠራችሁ አንዳንድ መወድስ ብቻ ዝረፉ፣ መወድስ የሚለካው በረቂቅነቱ እንጂ በብዛት አይደለም፣ ለዛሬው አንድ መወድስ ይበቃል ብለው በአንድ መወድስ ብቻ ገደቡን። ጎጃሜው ሰረገላ ግን የለም የለም፣ ባይሆን ሶስት ሶስት መወድስ ይሰጠን አለ። በአቶ ኤልዘዋድላ ሶስት ብቻ በቂ አይደለም፣ እኔ መዝረፍ ከጀመሩ ከሰባቱ የወሎ ሊቆች የወረሱት አብነት ያስቸግረኛል። ሰባት መወድስ ካልዘረፉ ራሴ እንደታመመ ነው የሚውለው። ለእኔ 10 መወድሶች ይፈቀድልኝ፣ በተከታታይ እንደ በረዶ ላፍላቸው፣ እንደ ተልባ ላንጣጣቸው። ከዚያ በፊት ግን ፍቱን መድኃኒቴ መቀስቀስ አለበት ብሎ ራሱን በኩርኩም ኳኳኳ ሲያደርገው የሰባቱ የቅኔ ድድቆች አብነት ከመቅጽበት ገነፈለበት። ዓይኑ ተጎለጎለ። ከናፍሩን እየነከሰ ልብሱን እያስተካከለ ቅኔ መዝረፍ ሲጀምር የዋሸራ ሕዝብ ግልብጥ ብሎ ወጣ። ቁራ ገደል በድምፁ ተናወጠ። የመወድሱ መነሻ ሐሳብ አሁንም ትዝ ይለኛል። የተለመደ ግጥም ነበር አለ ገሞራው በፈንታው። ምን ነበር የተለመደው? አለ ታሪኩ። እናትና አባትሽ አይወዱም እንግዳ፣ ሳሚኝና ልሂድ በመዝጊያው ቀዳዳ የሚል የፍቅር ሐሳብ ላይ ተመስርቶ ነበር የዘረፈው። መወድሱ የዋሸራ ልጃገረዶች ስሜት ድጋሚ ቀሰቀሰ። ግጥሙ ድሮ በማዕበል ፈንቴ ዘመን ለዋሸራ ልጆች የተደረሰ የፍቅር ግጥም ነበር። በማዕበል ፈንቴ ዘመን በፍቅር ላበደች ቆንጆ የቅኔ ዘራፊ የገጠመው ግጥም ነው ይባላል። ይህ ግጥም የተገጠመላት ልጃገረድ የአንደ መግቡ የቅኔ ዘራፊ ያፈቀረች ሰሞን እናትና አባቷ ተቆጡ። የዘራፊውና የልጇ ፍቅር በእናትና በአባት ቁጣ ሲገታ የቅኔ ዘራፊው ዝም አላለም። እናትና አባትሽ አይወዱም እንግዳ፣ ሳሚኝና ልሂድ በመዝጊያው ቀዳዳ ሲል አዜመላት። ዛሬ ላይ ይህ ዘፈን የሕዝብ ዜማ እስከ መሆን ደርሷል። በዋሸራ ግን ለአንዲት ቆንጆ እንደተዘፈነ ይነገራል። በፊት አድሙ ዘወለጋ ከዚህ ሐሳብ ተነስቶ ደብረ ማርቆስ ላይ በማዕበል ፈንቴ መስተፋቅር የሚያጠነጥን መወድስ በግዕዝ ቋንቋ ዘርፎ እንደነበር ይተረካል። በእኔ ዘመን ደግሞ የዋድላው ባለቅኔ ደግሞታል አለ ገሞራው። በማዕበል ፈንቴ ላይ የሚያጠነጥን ነው ስትል ምን ማለትህ ነው? አለ ታሪኩ። ሀገር ያወጋውን አንተ አልሰማሁም ልትል ነው እንዴ? ማዕበል ፈንቴ እኮ የተፈተነ መስተፋቅር ጭምር ነበራቸው። ይህንን ድፍን የዋሸራ ሕዝብ ያውቀዋል። አድሙ ቅኔውን የፈጠረው የማዕበልን የፍቅር መድኃኒት ተመርኩዞ እግረ መንገዱን ቅኔውን ለሕዝብ ቀለል አድርጎ ገልጦታል። አየህ፣ የድሮ ቅኔ ለሕዝብ ብዙ አይገባም ነበር። ሊቅ ለሊቅ ብቻ ነበር። ሊቁ ሲቀኝ ሊቁ ይሰማዋል። ከሕዝብ ጆሮ ግን በትክክል ደርሶ አያውቅም። አድሙ ዘወለጋ ግን ቀለል አድርጎ ወደ ሕዝብ ጆሮ ለማድረስ ፈልጎ እናትና አባትሽ አይወዱም እንግዳ፣ ሳሚኝና ልሂድ በመዝጊያው ቀዳዳ ሲል አመጣው። የደብረ ማርቆስ ልጃገረዶች አፋቸውን ከፍተው እየሰሙ ነበር አለ ገሞራው። ከዚያም ያለፈውን ጊዜ ተመልሶ በትዝታ ቃኘው። ዘረፋ የገጠምንበት ቀኑ ቅዳሜ ነበር። በዚህ ቅዱስ ቀን የአከርታታ ተማሪ የዋሸራን ቅኔ ዘራፊዎች ሊፈትን ወደ ዋሸራ ብቅ አለ። ወጥተን በቅኔ ገጠም ነው። መወድሱን ስንጀምር የዋሸራ ሕዝብ ከገበያ መልስ በቅኔ ቤቱ ዙሪያ ተረገረገ። በዚህች ዕለት የዋሸራ ማርያም ሕዝብ ማዕበል ፈንቴ ከሙታን ተለይቶ ተነስቷል እስኪል ድረስ ቅኔ ተዘርፏል። የዋሸራ ሕዝብ በጠፋ በስንት ዘመኑ መወድስ ተመልሶ ዋሸራ ገባ እየተባባሉ ተጠቃቅሰዋል። በጊዜው የዋሸራው መምህርም ግራ ተጋብተው ነበር። ገሞራው እንደ አቅሙ ትዝታ መናገር ጀመረ።
ገና ብላቴና ቢሆንም አያሌ ነገሮችን ቀስሟል። ለቅኔም ሀገር ለሀገር ተንከራቷል። እሱም እንደ አቅሙ ከርታታ ኮከብ ነው። ምን ግራ አጋባቸው? አለ ታሪኩ። ግራ ያጋባቸው የእኛ መወድስ ነበር። ዘፍልሱፍ የጎንደርን የቅኔ መንገድ ይዞ ከዋሸራው ሊቅ ፊት ለቅኔ ዘረፋ ከተሰለፈ በኋላ ብስል ብስል ተማሪዎች ሊረዱት ተሰለፉ። ሰረገላ ተጨማሪ ዘራፊዎች በቅኔ ዘረፋ እንዲያጅቡ ታዘዘ። ባቱኤል ለብቻ ያሸንፋለሁ ብሎ ስላመነ ማንንም አልፈለገም። በቅኔ ዘረፋ የተዋጣለት ሊቅ ነው። ያለምንም ተራዳኢ ቅኔ ዘረፋ ገጥሞ የማሸነፍ ሙሉ አቅም ነበረው። ወልደሃና ከሸዋ አንኮበር እስከ ጎጃም አጅበውት የመጡ የቅኔ ዘራፊዎችን በተጠባባቂነት አስቀምጦ ነበር። ገሞራው ከትዝታ መልስ ቀስ በቀስ እያስታወሰ መተረኩን ቀጠለ። ባቱኤል ይህን የሕዝብ ዘፈን ወደ ግዕዝ ለውጦ ራሱን በእንግዳ የማዕበል ፈንቴን ጥበብ በቆንጆ ልጅ መስሎ መወድሱን ሲያወርደው የዋሸራ ሕዝብ በሳቅ ፈረሰ። ባቱኤል ግን በላብ ተጠምቆ ይወቃው ጀመር። ባቱኤል እንደፈጸመ ዘፍልሱፍ ተተካ። ገና ሲጀምር የኔታ እኔ ከ10 ሙሉ ቤት በቀር አፌን አልከፍተውም። 10 ሙሉ ቤት ሳልዘርፍ ከዚች ቦታ ነቅነቅ አልልም። እንደ ባቱኤል 7 መወድስ ብቻ ዘርፌ ቅኔ ዘረፉ ማለት አልፈልግም። በጎንደር ያለው የቅኔ አዘራረፍ ከጎጃም፣ ከሸዋ፣ ከትግራይ፣ ከዋድላ፣ ከደብረ ቢዘን፣ ከአክሱም የቅኔ አዘራረፍ ልዩ ነው። በጉባኤ ቃና ከጀመሩ በጉባኤ ቃና ብቻ በቃለሁ። ቁጥሩ ግን ከ10 በላይ መሆን አለበት። በመወድስ ከጀመሩ በመወድስ እጨርሳለሁ። መወድሴ ግን ከ50 ዝቅ ከ30 ብቅ ማለት አለበት በቀር ለሁለት ለሶስት መወድስ ብዬ አፌን አልከፍትም ሲል አወጀ። የአንኮበሩ ወልደሃና ደግሞ ሌላ ሐሳብ ጎተተ። በአንኮበር ሊቆች ልማድ የእኔ መወድሶች መቆጠር የለባቸውም፣ የቻልሁትን ያህል እዘርፋለሁ። እኔ እንዳበቃሁ እኒህ ከአንኮበር ድረስ አጅበውኝ የመጡ የቅኔ ተማሪዎች የእኔን ያህል መወድስ ይዘርፋሉ። ከዚያም የቅኔው ፍጻሜ ይሆናል፣ ብዙ አላስቸግርም ሲል ሊቁ ግራ ተጋቡ። አመጣጣችሁ የኔን ማዕበልነት ለመፈተሽ ነው ወይስ በእውነት ቀለም ለመጠየቅ ሲሉ ተነፈሱ። የለም የለም፣ መወድስ ለመዘራረፍ ተፎካክረን ነው አልናቸው። ያ የዋሸራን የቅኔ ዘራፊዎች ሊፈትን የመጣው ሊቅ ግን ሁሉንም እኔ ብቻዬን እዘርራችኋለሁ ሲል መለሰላቸው። ሜዳውን ፈረሱም ይኸው ብለው በቅኔው እንድንሞካከር ፈቀዱልን። የዋሸራ አቧራ እስኪጤስ አጤስ ነው። ባቱኤል እናትና አባትሽ አይወዱም እንግዳን ወደ ግዕዝ ቋንቋ ለውጦ ዋዜማና መወድስ እንደዘረፈ ዘፍልሱፍ ቀጠለ። ምን ያህል መወድስ እንዳወረደ አሁን ላይ ትዝ አይለኝም። ብቻ ሀገር ጠቦት ነበር። ሰረገላስ ቢሆን ማን ችሎት? መሬት ለመሬት እየተንከባለለ በመወድሱ ሲጠቀለልበትም ትዝ ይለኛል። ከቀትር በኋላ ጀምረን እስከ ምሽቱ 3 ሰዓት ቀጠልን። በ3 ሰዓት ለጋዋ ጨረቃ ብቅ አለች። ለቅኔም አገዘችን። እንደምታውቀው የጨረቃ መባቻ ቀላል አይደለም። የጨረቃ መባቻ ጠብቆ በሽታ እንደሚቀሰቀሰው ሁሉ የቅኔ ስሜትም በዓል እያለ ይቀሰቀሳል። የጨረቃ ብርሃን ለባላገሮች የአጨዳ ወቅት ሲሆን ለቅኔ ዘራፊዎች ደግሞ ፍቱን መድኃኒት ናት። ጨረቃን ተጠቅመን ስንዘራረፍ አመሸን። በመጨረሻ የዋሸራው ሊቅ አንድ አስታራቂ ሐሳብ አመጡ አለ ገሞራው እየሳቀ። ምን አሉ? አለ ታሪኩ። ምንም አላሉም። ጨረቃዋ እስክትጠፋ ሲሰሙን ቆይተው ቁጭ ብለው ማደራቸውን ሲረዱ አፈፍ ብለው ተነስተው ወደ ቤታቸው ገቡ። እኔ እየተከተሉ መዝረፌን ቀጠሉ። ተናደው ሰንጣራ ፍልጥ ቢወረውሩ መጥቶ ከግንባሬ ላይ ተተከለ ብሎ ገሞራው ግንባሩን ለታሪኩ አሳየው። የለምጽ ምልክቱ አሁንም አለ። ይህን ሲያወሩ ቆይተው ወደ አራት አይናው ተመለሱ። አንተ እንዳልኸው ያ ተማሪ እኛን በቅኔ ከፈተነም በኋላ ቀለሙ ቢኖር ከቀለሙ ዘንድ ወስዳችሁ ነበር። ከዚያም እንደ ልባችሁ ትኩስ እንደ እንጀራ እየተመገባችሁ መወድስ ስትዘርፉ ትኖሩ ነበር የሚል ነገር ነገረን። ቀለሙን አንዳንዶች ተሰወረ ሲሉ፣ ሌሎች ደግሞ ሞተ እያሉ ያማሩትበታል። ቀለሙን ሳገኘው እንደምመጣ ቃል እገባለሁ ብሎ ተሰናብቶን ሄደ። እኔ ባህር ዳር ድረስ በእግሬ ሸኘሁት። እሱ ሳይሆን አይቀርም ፈታኙ። በ1996 ዓመተ ምህረት በየቅኔ ቤቱ ዘወር ዘወር እያለ የዘራፊዎችን የቅኔ አቅም ይለካ ነበር።
ለማንኛውም ይህንን ቅኔ እሱ ከነገረህ ምስጢሩን ከየኔታ እንረዳለን። የተሰወሩት ቀለሙ እኒህ ሳይሆኑ አይቀሩም። ቅኔዋ የእሳቸው ልትሆን ትችላለች አለ ገሞራው። ገሞራው ተርኮ እንደጨረሰ ብድግ ብሎ በሶ ሊጠጣ ተዘጋጀ። ዛሬ ቀኑን ረሃብ ውሎበታል። ለወጉ ኮቸሮ ቢቀምስም ረሃቡ ሊወገድለት አልቻለም። አንዳንድ ቀን ይህንን የመሰለ ረሃብ ያጠቃዋል። ሰዓት ጠብቆ እንደ ሰው ምሳ ቀምሶ አያውቅም። መላ ጊዜውን ለትምህርት ሲሰጥ ምሳ መቅመስ አለመቅመሱን ይረሳዋል። ባዶ ሆዱን መሆኑን የሚያውቀው ሰውነቱ ተጎድቶ ላብ በላብ ሲሆንና አይምሮ ፍዝዝ ሲልበት ነው። አሁንም ረሃቡን ተከትሎ ሰውነቱ የላብ ውቅያኖስ ሲቀዝፍ ተሰማው። በሶ ሊጠጣ ተነሳ። በሶ ሊመታ ሲጀምር ከፊሉ ዱቄቱ ተከነበለ። በጠባብ ዋሻ በበሶ ዱቄት ተለቀለቀ። ታሪኩ ቀና ብሎ ሲመለከተው ገሞራው ቅጠል ቆርጦ ዋሻውን ይጠራርግ ጀመር። ጠራርጎ እንደፈጸመ ወደ በሶ ተመልሶ ወደ ጉሮሮ አንቆረቆረ። ታሪኩን ጋደም እንዳለ እንቅልፍ ቀደመው። ገሞራውም ጥቂት ሲያሰላስል ቆይቶ ተከተለው። ክፍል 37 በዚህ ተጠናቀቀ።
ክፍል 38። ስውሩ ባለቅኔ። ከሳምንት በኋላ አራት አይናው ብቅ አሉ። ጨረቃ ሳትጠፋ ቀደም ብለው ነበር የመጡት። ታሪኩ በናፍቆት ተቀበላቸው። አራት አይናው ዝም ብለው ይናፍቃሉ። ድምጻቸው ይናፍቃል፣ ወጋቸው ይናፍቃል፣ መዓዛቸው ይናፍቃል፣ ቀጭን ሳቃቸው ትናፍቃለች፣ ቀለማቸው ይናፍቃል። ሌላው ቀርቶ አጭር ከዘራቸው ትናፍቃለች። ጭራቸው ይናፍቃል፣ ጭራ አያያዛቸው ይናፍቃል፣ ውበታቸው ይናፍቃል። የቀለም ለዛቸውማ መቃብር ወርደውም ቢሆን ይናፍቃል። የጉሮሯቸው ጥራት ይናፍቃል። በንግግራቸው ውስጥ ያለው ቅኔ ይናፍቃል። ውስጠ ወይራ አለበት። የገበሬ ሽመቱ የሊቅ ተረቱ ነውና ብሂሉ ተረታቸው ሳይቀር ይናፍቃል። በራሳቸው ላይ አልፎ አልፎ ጣል የሚያደርጉባት ቆቢጤም ትናፍቃለች። ደም ግባታቸው ይናፍቃል። ናፍቆታቸው ይናፍቃል። ሳምንት ቀርቶ 3 ሰዓት ሲለዩ ይናፍቃሉ። በዚህ ሳምንት ብቅ አለማለታቸው በራሱ ይናፍቅ ነበር። ከሕይወታቸው እርጋታ ጎን ለጎን የአነጋገር ጭምትነታቸው ተመስጦ ያመጣል፣ ያስቆዝማል፣ ያመራምራል። የአራት አይናው ሕይወት ብራና ነው፣ ያስተምራል። ገሞራው ከቀለሙ ጎን እስካለ ድረስ መጽሐፍ ባይዘረጋም ጭንቁ አይደለም። የገሞራው መጽሐፍ ቀለሙ ሲሆኑ እንደ ፊደል ይቆጥራቸዋል፣ እንደ ብራና ያነባቸዋል፣ እንደ አቡሻር ይቀምራቸዋል፣ እንደ ፀሐይ በብርሃናቸው ይመላለሳል። ተደመው ያስደምሙታል፣ ቆዝመው ያስቆዝሙታል፣ ፈገግ ብለው ያስፈግጉታል። ቀለም ነግረው ያረኩታል፣ ወግ ነግረው ብዕር ያስመዠልጡታል። በጽሑፍ በኩል የድርሰት ጥጉ፣ በወግ በኩል አድባሩ፣ በቀለም በኩል መምህሩ ናቸው። ከዚህ ጎን ለጎን አክብሮታቸው ይናፍቃል። ተግሳጻቸው ብርቅ ነው። ቀልዳቸውማ መቼም መች ለወግ አይመችም። ሰሞኑንም ናፍቀውት ነበር የሰነበቱት። እነሆ አሁን ከተፋሉ። ገሞራው የልቡን ሊጠይቃቸው፣ አራት አይናው የልባቸውን ሊያወጉት ነው። በተዋኔ ዙሪያ የፈለገውን ያህል ሲዘበዝባቸው በፍስሐ እያደመጡ በምሉእ ልብ ያወጉታል። ጠፍተው ሰምተው ነበር፣ ይኸው መጡ። ዛሬ ግን ግብር ለውጠዋል። በሰሞኑ የዛፍ ፍሬ ይዘው ሲመጡ ነበር የሰነበቱት። ዛሬ ግን የጨበጡት ነገር የለም። ባዶ እጃቸውን ነው የመጡት። ከደረቅ ከዘራ በቀር ከእጃቸው ላይ ምንም ነገር የለም። ብቅ እንዳሉ እንደምን ሰነበታችሁ ልጆቼ፣ በጎም አይደላችሁ አሉ። እግዚአብሔር ይመስገን ደህና ነን አሉ ሁለቱም እጅ እየነሱ። አይናፋሩ ገሞራው መሬት መሬት ያያል። ታሪኩ አይኖቹን በስርቅታ እየላከ ያስተውላቸዋል። በሰሞኑ ብቅ ሳልል ቀረሁ፣ ይቅርታ አድርጉልኝ አሉ አራት አይናው።
ችግር የለውም፣ ያችን ጉደኛ ቅኔ እየመረመርን ነበር፣ ስራ አልፈታንም አለ ታሪኩ። ደህና ከሆኑ ችግር የለውም አለ ገሞራው ዝምታው የቅያሜ እንዳልሆነ ለማስረዳት። በደህና ነው። በሰሞኑ እንዳያችሁት ብርዱ ኃያል ነበር። የዚህን ወር የጨረቃው ፍጻሜ ተከትሎ ዝሩ ነፋስ በአያሌው ነፍሶ ነበር። ይህ ነፋስ ሲነፍስ ብዙ ድካም አያስፈልግም፣ ተሸብልሎ መተኛት ነው። የመጣውን እንቅልፍ በወጉ መጨለጥ አሉ አራታይ ነው። እንዴት? አለ ገሞራው የጨረቃ ፍጻሜ ያለው ንግግራቸው ትንሽ ጠጠር ብሎበት። በየወር በየወሩ በጨረቃ ሕጸጽ መጀመሪያ በምላቷ ፍጻሜ ለ5 ተከታታይ ቀናት ያህል ዝረው ነፋስ ሲመጣ የሰው ልጆች አይምሮ ይዝላል፣ ሰውነት ይታክታል። በከተሜ ቋንቋ ድብርት ይሉታል። ባላገሮችም ደበተኝ፣ ውሃ ሙቁልኝ፣ ቡና አፍሉልኝ እያሉ ሰውነታቸውን ለማፍታታት ይሞክራሉ። ሰውነንና የነፋሱ ጠባይ ሲቀየር አመላችን ጭምር አብሮ ይለወጣል። ዝሮ ነፋስ በተቀሰቀሰበት ወቅት ተስፋ ቢስነት ወደ ውስጣችን ይገባል። በዚህ ሳምንት አእምሯችን እንደ ነፋሱ ዝሮ ይሆናል። ቅዠት ይበዛብናል። አእምሯችን የሰጡትን ሰብስቦ ወደ ውስጥ ማስተጋባት አይችልም። በሰሞኑ መጥቼ ባስተምራችሁ ኖሮ አንዳች ቀለም ከአእምሯችሁ እንደማያድር ግልጽ ነበር አሉ አራታይ ነው ከአቡሻህሩ ቀለም ጨልፈው አምጥተው። ለእኔ አልገባኝም፣ ትንሽ ገለጥ ያድርጉልኝ አለ ታሪኩ። አቡሻህሩ ይለፋችሁ፣ አድካሚ ቀለም ነው። ዝሮ ነፋስ ሲቀሰቀስ የሚያመጣውን ጠባይ ግን በከፊል በምሳሌ ልግለጥላችሁ። ሰው በተለምዶ የሚኖረው ኑሮ ነው ብለው አከሉበት። አስኳላ ቤት ከነበራችሁ ታውቁታላችሁ። በአስኳላው የትምህርት ዓለም መምህሩ ዘወትር ወደ ክፍሉ ሲገባ ክለሳ ይሰጣል። ክለሳ የሚሰጠው ወዶ አይደለም። ተማሪዎች ምናልባት ዝሩ ነፋስ በነፈሰበት ቀን የተማሩትን ቀለም አእምሯቸው ካልተቀበለ መከለስ አለበት። በሀገራችን ያን ቀን ለይቶ የሚያውቅ ጠቢብ ስለሌለ ዘወትር መምህሩ ክለሳ ይሰጣል። ተማሪዎች ቢገባቸውም ባይገባቸውም የትናንቱን በመከለስ የማይጀምር አስተማሪ የለም። በአስኳላው ትምህርት ቤት የመምህሩ የስራ የመጀመሪያ ክለሳ ነው። በአብነቱም በኩል ያለፈውን ቀለም መከለስ የተለመደ አስተምሮ ነው። እኔ ግን በአእምሯችሁ ላይ አንድ ቀን ግስገሳ፣ በነጋታው ክለሳ እያሉ አእምሯችሁን ማደንዘዝ አልፈልግም። አእምሯችሁ ስል በሚሆንበት ቀን አስተምራችኋለሁ። በጨረቃ ፍጻሜ ሌሊት መጥቼ ጥበብ መዝራት አልፈልግም። በሰሞኑ የቀረሁት ለዚህ ነው። የጨረቃ ፍጻሜ ይለፍ ብዬ ነው ሲሉ ከቀመሩ ጥቂት ቀንጭበው ቀጠሉ። አቡሻሩን ተዉት፣ ይከብዳችኋል። ሌላ ጊዜ ጊዜ ይኖረዋል። እንግዲህ መሀል ሀገር ሳለው በየጨረቃው ፍጻሜ ለብርዱም ስል ፈለገ እሳትን ወስድ ነበር አሉ እየሳቁ። ፈለገ እሳት ደግሞ ምንድናት? አለ ታሪኩ። የሀበሻ አረቄ ናት። ለብርድና ለእንቅልፍ ፍቱን መድኃኒት ናት። ከመሃል ሀገር ሳለው ቀማምስ ነበር። እኔና ኪነ ጥበብ አብረን ጨልጠናታል። እኔ እሷን ስቀምስ ሳቅ ሳቅ ይለኝ ነበር። ኪነ ጥበብ እሷን ፉት ካለ መለኪያውን እንደጨበጠ እንቅልፍ ይጥለዋል። አረቂዋ አንድ ስትሆን ተፈጥሯችን ልዩ ልዩ ነው። እኔም በሳቅ ኪነ ጥበብን በእንቅልፍ ታሰናብተናለች። አሁን ግን በአፌ አድርጊያት አላውቅም ብለው አራታይናው ቀጭን ሳቃቸውን ስቀው ሲጨርሱ መወድሱን መረመራችሁት? አሉ አራታይናው። እንደ አቅማችን መረመር ነው ብለናል አለ ገሞራው። መወድሱ ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና ሲሆን መወድሱን ቀለሙ የሚባል ሰው እንደዘረፈው በጭምጭምታ ሰምተን ነበር። ምናልባት ይህ ቅኔ የእርስዎ ቅኔ ይሆን? ታሪኩ ፈጥኖ ጠየቃቸው። እህ እህ የምን አልፎ መቃጨል ነው? ቅኔውን እንደ ሽምብራ ቆርጥመነዋል ብላችኋል። መጀመሪያ ቅኔው ምን ማለት ነው? አሉ ምንም የማያውቁት ለማስመሰል። ዴንሳ ተረጅልኝ እመኚ ልማና ድቡልቡሉ ድንጋይ መና ሆኗልና ማለት ነው አለ ታሪኩ። ምስጢሩንስ እንዴት አያችሁት? ውስጠ ምስጢሩን አናውቅም። ባለቅኔውም በሕይወት እንዳሉ አይነገርም፣ ተሰውረዋል ወይም ሙተዋል የሚል ወሬ ነው በየቅኔ ቤቱ የሚወራው ብሎ ታሪኩ ሞታቸውን አረዳቸው።
አራት አይናው ሞታቸውን ሲሰሙ ፈገግ አሉ። ተሰውሯል የሚለው ግን አልገረማቸውም፣ ገቢራዊ አድርገውታልና። ከወሎ ሊቆች የሚለዩበት ቀዳሚው ምስጢርም ይኸው ስዋሬው ነው። ወሎን እንደ አጥቢያ ኮከቦች ያደመቋት ሊቆች ሲያልቁ ቀለሙ ብቻቸውን ቀርተዋል። በህብስተ መናው በኩል መልአከ ሞትን በመገዘታቸው ፍስሐቸው ምሉእ ሆኗል። በዚህ ግን ከወሎም ሆነ ከዓለም ጠቢባን ልዩ ናቸው። ከስውሩ ዓለም ካሉ ጠቢባን በቀር የሚተካከላቸው ጠቢብ የለም። በስውሩ ዓለም ባሉ ሴቶች በኩል የሞት መግቻ በመዳፋቸው ነው። ጥቂት ሲተክዙ ቆይተው መወድሱ የእኔ መወድስ ነው ሲሉ ጉድ ጎለጎሉ። ቅኔው የመናውን ምስጢር ይገልጣል። የሞት መግቻ የሆነው መና ከድንጋይ የሚሰራ መና ነው አለ ታሪኩ ቸኩሎ። ኧረ በጭራሽ ድንጋይ መቼ ዳቦ ቆሎ ሆኖ ያውቅና ብለው አራት አይነው አረጋጉት። ታዲያ መወድሱ ድቡልቡሉ ድንጋይ መና ሆኗልና ሲል ምን ማለቱ ነው? ይበልጥ ድምፁን ከፍ አድርጎ አይኑን ጎልጉሎ ጠየቃቸው። ኧረ ጉድ ነው ወንድሜ ብለው መወድሱን ማብራራት ጀመሩ። ይህችን ቅኔ የዘረፏት እኔ ነኝ። በበቀደም እንዳነሳሁት እኔና መሸ በከንቱ ለልቅሶ ዋሸራ ሄድን። ከዋሸራ መልስ ወንዙ ሞልቶ ጠበቀን። ባላገሩ በእንግዳ ወግ ሳይቀበለን ቀረ። ዋርካው ስር አደርን። በዚህ ጊዜ መሸ በከንቱ ጥበብ ተጠቅመው የመና ቁራሽ አወረዱ። በልተን እንደጨረስን ዴንሳ እመኒ ወተወከሊ ይልማና እብን በከመ ልማዱ እስመ ኮነ መና ብዬ መወድስ ዘረፉ። ትርጉሙም ዴንሳ ተረጅልኝ እመኒ ይልማና ድቡልቡሉ ድንጋይ መና ሆኗልና ስል በግዕዝ ቋንቋ ዘረፉት። ቅኔዋ የመጣችው ዝም ብላ አይደለም። ያን ጊዜ መሸ በከንቱ በነፋስ ያመጡት መና ድቡልቡል ድንጋይ ቅርጽ ነበረው። በዚያ ላይ ድንጋዩን መና አድርገው የመገቡ ይመስሉኝ መወድሱን አበረከቱላቸው። ይህን የዘረፉት በታሪክ እንዲቀመጥ ፈልጌ ጭምር ይኸውና ከእናንተ ጆሮ ሳይቀር ደርሶ አገኘሁት። ድሮ ከተከስተ በቀር የሚያውቀው አልነበረም። አሁን እሱ ሞቷል ሲሉ የታሪክ ዳራ አስጨበጧቸው። ከዚያም አከሉበት። ከዕለታት በአንድ ቀን ከዋርካው ስር ቁጭ ብለን ስናወጋ የመሸ በከንቱ ነገርን ለመምህር የነገርኋቸው። እሳቸውም ሰምተውት መሰለኝ ያ ከንቱ ነገር ነው፣ በዚያ ላይ ለመሆኑ ሰው የደከመበት ነገር ምን ይሰራልሃል ሲሉ ጠየቁኝ። በዚህ ዓለም ለእንጀራ መውጣት መውረድ ሰልችቶናል። ቁጭ ብዬ ማንበብና መፈላሰፍ እፈልጋለሁ። በዚያ ላይ ሊቅ ለእንጀራ ሲኖር ደስ አይልም፣ ሊቅነት ይረክሳል። እውቀት በቁራሽ እንጀራ ይሸጣል። የዓለም ሀገራት ለምሁሮቻቸው የተለየ አክብሮት አላቸው። የእኛ ሀገር ሊቆች ግን ለከርሳቸው ሲሉ እውቀት ይሸጣሉ። ይህ የሊቆችን ክብር ዝቅ፣ የደናቁርትን ስንፍና ከፍ ያደርጋል። በዚህ መንገድ መሄድ ለእኔ ስሜት አይሰጠኝም። የእንጀራዬ ጉዳይ በህብስተ መናው እንደ ተዋናይ ከተሸፈነ ወደፊት ተረጋግቼ አዳዲስ ፈጠራዎችን መፍጠር እፈልጋለሁ። በዚያ ላይ ድርሰት ነፍሴ ናት። ደራሲ መሆን እሻለሁ። ደራሲ ደግሞ አንባቢ እንጂ ሆዳም መሆን የለበትም። የሆዱ ነገር በተዋናይ መና መሸፈን አለበት ብዬ አምናለሁ አልኋቸው። በአስተሳሰብ የተደመሙ። ሊያርፉ ሳምንት ሲቀራቸው የመናውን ምስጢር ነግረው ወደ ስውሩ ዓለም ላኩኝ። ስመጣ መናው በድንጋይ አምሳል ጠበቀኝ። አሁን ሳስበው መሸ በከንቱ የስውሩን ዓለም መና በደመና የሚወስዱት ይመስለኛል። ያም ባይሆን ደቀኛው በደመና እየተጫኑ እንደሚወስዱላቸው ገምታለሁ። በኋላ ሊሞቱ የቻሉት መናው ቀርቶባቸው መሰለኝ። አሁን ግን በመሀል ሀገር ድንጋዩን መና የሚያደርግ ሊቅ ነበር። ሞተ እየተባልሁ ነው አሉ። ቦሩ ስላሴ ላይ መርዶ ተጠርቶብኛል አሉ። እኔ ግን መናውን ቀምሼ በሕይወት እየኖርሁ ነው ብለው በሉ ከነገ በኋላ የሞት መግቻውን መና ለማምጣት ወደ መጨረሻው 44 ወደሚባለው ስለምትሄዱ ዛሬ ከጠቢቡ ሆረ ጋር ተጨዋወቱ፣ ይፈልጓችኋል ብለው ወደ ጠቢቡ ሆራ ደረሷቸው። ማረፊያቸው ቅርብና ቅርብ ነው። ክፍል 38 በዚህ ተጠናቀቀ። ክፍል 39 ይቀጥላል።